የዓለም ጠበብቶች ሁሉ ምን እናድርግ ትላላችሁ? በእውቀታችሁ ምን እንስራ ትላላችሁ?
ድረስ ለመንፈስ ቅዱስ ልጃችን ለክቡር ኮሜዲያን እሸቱ መለሰ።
ዋና መንገድ ሁነን የሚሰራው ቀራንዮ መድኃኔዓለም እየገባን ነው። እንደምታዩት ነው እንግዲህ ለትንሽ ቀን እየቀረው ነበር የነበረው። አሁን ደርሰናል። በዋናው መንገድ እየገባ ነው። ግራ ቀኙ ይኸው እየተናደ ነው። ይሄም ምንም ይሄ ነው ቀረ የሚባል የለውምና ይህንንም እንድትመለከቱት የእግዚአብሔር ቤተሰቦች ሁላችሁም እንደምትመለከቱት ነው። ከዚህ አንስተን ድንጋይ በሸክም ነው የሚመጣው የነበረው። ያታይ ህዝብ የምታዩት ይሄ ከተማው ተራራማ ቦታ የሚወጣው ድንጋይ በሸክም በሰው ኃይል ነውና እንድትመለከቱት እንደ እግዚአብሔር ፍቃድ አሁን እየደረስን ነው። እዚህ ስንመለከት ላሊበላ፣ በዚህ ስንመለከት ዳውንት፣ በዚህ ስንመለከት ጎንደር ጋይንት የሚታይበት ታላቅ ማዕከላዊ ቦታ ነው ማለት ነው። ጋይንትም ከዚያ ሆኖ ጋይንት ሆኖ ይታያል። ጎንደር ላይ ከይህ ይታያል። አዎ፣ እመሙት ፍቅርተ ክርስቶስ በዚህ ውስጥ ታላላቅ ገዳማት እና አቡነ ሙሴ እነ ቅዱስ ላሊበላ በዚህ ያሉት አማካይ ቦታ ነው ያለው። እንደምታዩት ነው እንግዲህና ይህ አማካይ ቦታ ያለ ታሪክ የሀገር ቅርስ ተብሎ የዓለም ቅርስ ተብሎ የተቀመጠ ተራራ ነው። ወደ ታች እንደምትመለከቱት የቁመቱና የርዝመቱ ብዛት በባለሙያዎች የተጠና ነው፣ ብዙ ነው። በሞሰብ ቅርጽ ሞሰብ አምሳል ቅድም እንደተነበበው በሞሰብ ቅርጽ የተቀመጠ ተራራ ነው። በዚህ ውስጥ እንግዲህ እና አቡነ ሙሴ ዘዋልድባ መጀመሪያቸው ገዳም በዚህ ውስጥ እንደሆነ እነ ቅድስት ክርስቶስ ሰምራ እና አባ ሳሙኤል ከዚህ ውስጥ ያሉት አባቶች በጸሎት የሚያስቡት ከዚህ ውስጥ ሆነው ነው። እንግዲህ ቀራንዮ መድኃኔዓለም በዚህ ላይ ይገኛል። እዚህ እንደምታዩት ነው፣ እንደምትመለከቱት ነው። የሀገሩ እይታ ለዓለም ቅርስ ይሆናል ተብሎ ለዓለም ታሪክ ይሆናል ተብሎ የታሰበው ተራራ እንደዚህ አይነት አደጋ ወደቀበት። ታዲያ ምን እንስራ? የዓለም ጠበብቶች ሁሉ ምን እናድርግ ትላላችሁ? በእውቀታችሁ ምን እንስራ ትላላችሁ? እስኪ ተመልከቱ። እግዚአብሔር የሰጣችሁትን ሙያና እውቀት ተጠቀሙበት፣ ታሪክ ስሩበት፣ ለዓለም ቅርስ አስተላልፉልን። ይህን ቅርስ ጠብቀን ለልጆቻችን ወደፊት ለሚመጣው ትውልድ ባላደራ ጠባቂዎችን ለባላደራዎች እናስረክባቸው እያልኩኝ አሁን በመድኃኔዓለም ስም መልእክቴን አስተላልፋለሁ። ቀጣይ ዓመት ለማስመረቅ የ finishing ስራ እንደምታዩት በሩም እንደሚታየው ሁሉ ነገር ተጠናቆ የተወሰነ ቢቀርም በዚህ መልኩ እያለን ነው እንደዚህ አይነት አደጋ የወረደው። ሁሉ ነገር እንግዲህ እንደ እግዚአብሔር ፍቃድ አደራችን ለእግዚአብሔር ቢሆንም አደራችን ደግሞ እውቀት ላላቸው ሰዎች ለባለሙያዎች አደራችን ሁሉ እግዚአብሔር መንገድክንም ሆነ አደራህን ለእግዚአብሔር ስጥ ቢልም መንገድክን ለእግዚአብሔር አደራ ስጥ ቢልም ደግሞ ለባለሙያዎችና ለባለ እውቀቶች ለባለ ገንዘቦች ይህንን አደራ እንድትጠብቁልን ይኸውና ይኸውልን አደራችን እናስተላልፋለን ማለት ነው። ይኸውና እንግዲህ እንደዚህ አይነት ቤተክርስቲያን ተሰርቶ ምዕመናን ኧረ ፍረዱን፣ ኧረ ድረሱልን፣ ኧረ እምነት ያለህ፣ ኧረ ቅድስት ተዋሕዶ ቤተክርስቲያን ያለህ ኧረ ድረሱልን ምዕመናን። ይኸው እንደምታዩት ነው ስዕሉ ተጠናቋል። የአንድ ወር ስራ ብቻ ነበር የቀረን። ይህን ሐምሌ ነሐሴን ሰርተን ከመስከረም በኋላ የምርቃት ዝግጅት ነበር ያለ ነው። ምዕመናን ክርስቲያን ይህን አይቶ ይህን እያየ ለቤተሰቡም አይናገር ላልሰማው የማያሰማ ምን እንባላለን? አሰሙ፣ ላልሰማው ላላየ አሳዩ። ይሄ ደግሞ በሩ ቤተ መቅደሱ ነው ያያችሁት። ይኸውና በቃ በእውነት ለመናገር ይህ ቤተ መቅደስ እንደዚህ አይነት ተሰርቷል። ይኸው ቤተ መቅደሱ እዚህ ደርሷል። እንደዚህ አይነት ስራ በሀገራችን ውስጥ አይተን አናውቅም። በእናንተው በህዝበ ክርስቲያኑ ነው እንደዚህ ብሎ ተሰርቶ አሁን ጉዳት ሊደርስበት የቻለው። ይሄ በሶስት መቅደስ በሶስት መንበር ነው ሊገለገል የታሰበው። ሶስት መንበሮች ናቸው የሚያስፈልጋቸው። ዋናው በር እሱ ነው። በግራ በቀኝ ሶስት መንበር ያለው ይሄ ነው። ወደዚህ ስትመጣ ታየዋለህ።
ቤተልሔሙ ይህን ይመስላል። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ ቤተልሔም ደስ ይበልሽ የሚለው ቤተልሔሙ በዚህ ይሄ አሁኑ ይሄንን ካልታደግን ይሄ ቤተልሔም ነገ የለም። እንደምታዩት ነው። አዎ ገና ነው። ይሄ እንደምታየው ይሄ ያንን አሁኑ ካልጠበቅነ ይሄ ራሱ አሁኑኑ ጥበቃ ካልተደረገ በፍጹም ነገ የለም። ስለዚህ ቀድመን እስኪ እንድረስለት ለዚህ ቤተክርስቲያን ለቀራንዮ መድኃኔዓለም እስኪ እንድረስ ምእመናን። እንደምታዩት ነው። እንደምታየው ይሄ ነገ ዛሬውኑ ካልደረስነት ጥበቃው ዛሬውኑ ካልሆነ የዚህ ዕጣ ፈንታ ነው የሚደርሰውና እባካችሁ ምእመናን የዚህ ደብር ዋና የቤተ ክርስቲያኑ ዋና እንትን ገረገራ ያው ሰማዕቱ ቅዱስ ጊዮርጊስ ደብረ ሃይማኖት ቅዱስ ጊዮርጊስ መገልገያው ካህኑ ለጊዜው የሚገለገለው ከዚያ ነው። ደብረ ሃይማኖት ገረገራ ቅዱስ ጊዮርጊስ ለጊዜው እየተገለገለ ያለው ከዚህና ከዚያ ነው። ዋናው ገረገራ ቅዱስ ጊዮርጊስ ደብረ ሃይማኖት ስንት መምህራን ያለበት እነ ብፁዕ አቡነ እንድርያስ እነ መምህር ሰይፈ ስላሴ የሚባሉ አባቶች የነበሩበት ዛሬም ይኸው የመምህራኑ ሰፈር መንደር ይኸው እንደምታዩት የቅኔ መምህር፣ የቅዳሴ መምህር፣ የድጓ መምህር ያለበት የሚታዩ እነዚያ ጎጆች እየታዩ ነው። ላሊበላ ማለት ያውልህ እንግዲህ እንደምታየው ከዚህ ሀገሪቱ በሙሉ የምትታየው እዚህ ላይ ነው። ወደ ታናደው ይሄ የቤተልሔም ጉዳይ ይኸውልህ እንግዲህ ይሄ ደግሞ ያው በዚህ ይሄ ታች ይሄ የጸበል ቦታው ነው። ይሄ የምታየው መስቀል ያለበት ይሄ ጥጉ ቆርቆሮ የጸበል ቦታው ነው። ይሄ ደግሞ በጣም የሚያሳዝን ነገር ተመልከት። ታዲያ እኛ ምንድን ነን? እኛ ይህንን ማናይ ምን ሰዎች ነን? ይህን ያያይን ምን ይላል? ይሄ እንደምታየው ነው። ህንፃው ምን በዚህ መልኩ ነው የተሰራው፣ እንደምታየው ነው። ከወደዚህም ያለውን ርቀት ከወደዚህም ያለውን ይኸው እንደምታዩት ነው። አምላከ እስራኤል እንግዲህ እግዚአብሔር አምላክ ራሱ የራሱን ቤት ይሰራል። እኛ ምን እንደምንሰራ ስለሚያደርግ ነው እንጂ ይሄን ያደረገው እውነት ምድርን ያጸና ሰማይን ሁሉን ነገር ያጸና አምላክ ያለ ምሰሶ ያቆመ አምላክ ይህንን ማቆም ይችላል። ግን እኛ ምን እንደምንሰራ ለማድረግ ያደረገው ነው አምላካችን። ይሄውና እንግዲህ እንደዚህ ብሎ አልቆ እንደሰታለን ባልንበት ዘመን እንደዚህ አይነት አደጋ ሆነ። ይሄ የምናየው መንገድ ታያችኋል። ይሄ የምናየው መንገድ ወደ ላሊበላ የሚያስኬደው መንገድ ነው። ላሊበላ በዚህ ቅርብ ነው። ዋናው የላሊበላ የጎንደር የጋይንት ያው ይሄ እንግዲህ ወደዚህ እንደምታየው የላሊበላ መስመር ነው። የላሊበላ መንገድ በዚህ አድርጎ ላሊበላ የምንሄድበት ነው ባጭሩ። ይህ ታላቅ መስመር ነው። ወደፊትም በዚህ ነበረ በእግር የሚከደው። አሁን ዋና መስመር ሆኖ ወደ ላሊበላ የምንሻገርበት ይሄ ነው። ለሁሉም በአራት ማዕዘን አማካይ ቦታ በመሆኑ በአራት አቅጣጫ መንገድ ተሰርቶለታል የቤተ ክርስቲያኑ። ማንኛውም ሕዝበ ክርስቲያን እየመጣ እንዲያየው ተደርጎ የተሰራ ታሳቢ የተደረገ ወደዚያ ደግሞ ነገላ ወደሚባል ሀገር የሚሄድበት ነው። ላስታ ላሊበላ ነገላ ይባላል። በዚህ ይሄ መንገድ የሚያስኬደው ለሁሉም ነው።
የገረገራ ቀራንዮ መድኃኔዓለም የባንክ አካውንት ቁጥር ይላል አቢሲኒያ 60018 10076 69 75 78 አቢሲኒያ ኢትዮጵያ ንግድ ባንክ እያያችሁ ማስገባት ትችላላችሁ። እዚህ ያለላችሁ ስናሳያችሁ የቆየው እስካሁን በምስራቅም በምዕራብም በሰሜንም በደቡብም ያለውን የተራራውን ምንነት እስካሁን አሳይተናችኋል። ምዕመናን ሕዝባችን ሆይ ይኸው እንደምታዩት ነው። በእግዚአብሔር ፈቃድ የመጡ እንግዶቻችን እያሳዩአችሁ ነው። ሁላችሁም ተመልከቱት። መልእክታችን ከዚህ ላይ እንድትመለከቱልን እንላለን፣ እናሳስባለን። ይኸው የተናደው ይኸው ነው። አውደ ላይ ስንመለከተው ይኸውና እንግዲህ ተመልከቱ ምዕመናን፣ ይኸው እያያችሁት ነው። እንደምትመለከቱት እኔ የቆምኩት አሁን 1 ሜትር ላይ ነው። ይኸው እንደምታዩት ነው። 1 ሜትር ላይ ነው ያለሁት። ይህን እያያችሁ እንግዲህ ላልደረሰ አድርሱ፣ ላልሰማ አሰሙ። እግዚአብሔር አምላክ ኢትዮጵያን ይባርክ፣ ሕዝባችን ይባርክ፣ ሰላሙን፣ አንድነቱን፣ ፍቅሩን ያድለን። የእግዚአብሔር ቸርነት አይለያችሁ። ሁላችሁም ተመልካቾች ይህን እያያችሁ እንድትደርሱልን በእግዚአብሔር ስም እንለምናለን። አቋረጠው መብራቱን። ለዚህ ድሮ የተተከለ ነው። ቤተክርስቲያኑ አብሮ ሲተከል የተተከለ ነው።
ከተራራ ላይ የሚታየው የመስቀል ብርሃን ማለት።
አዎ፣ ከተራራ ላይ ስለሚታይ ዓለምን በሙሉ የሚያሳይ ከዳውንትም ከደላንታ፣ ከዳውንት፣ ከጎንደር፣ ከላሊበላ በአራቱም ማዕዘን የሚያሳየው መስቀል ይሄ ነው። ያው እንግዲህ እንደምትመለከቱት ከዚህ ቀደም ለክቡር ኮሜዲያን እሸቱ ይድረስልን ባለ ጋዜጠኞችም ማንኛዎችም ከዚህ ቀደም ክቡር ኮሜዲያን እሸቱ ተገንዘብልን። ከዚህ ቀደም ህዝቡ በሙሉ በአንድ ድምፅ ደብዳቤ ጽፎልህ ነበረ። አሁንም ደግሞ እግዚአብሔር አምላክ እንግዲህ የራሱ ስራ ነውና ከዚህ ደረጃ ደርሷል። ሀቢሮ መጥቼ እኔ መላከ ምሕረት ቄስ አክሎ ምሕረቴ ሀቢሮ መጥቼ ደብዳቤውን አስገብቼ ሄጃለሁኝ። መልስ አላገኘንም። እግዚአብሔር በፈቀደውና በወደደው ደግሞ መልሱ ዛሬ እንዲደርስህ ከዚህ ቦታ ቁመን እያስተላለፍንልህ ነው። ስናስተላልፍልህ በግንዛቤ ይልን ልጃችን፣ የሀገር መስዋዕት ነህ፣ የሀገር ኃላፊ ነህ፣ የሀገር መስታወት ነህና አንተ ይህንን በአንክሮ ተቀበልልን። ደብዳቤው የደረሰው ከዚያ የደረሰው ደብዳቤ ከዚህም ቀሪው ስላለ እናነብልሃለን። ተመልከትልን ልጃችን። በቀን 21 ቀን 9ኛ ወር ነው ተጽፎ የደረሰ ከቢሮህ መጥቼ ነበረ። አሁንም ያነቡልሃል። ተቀበልልን፣ ተመልከትልን። ክቡር ኮሜዲያን እሸቱ አንተ ለብዙ ተስፋ ያለህ ሰው ነህና ብዙ የምታደርግ ሰው ነህና ለዚህም የታደልክ ሰው በመሆንህ ይህንን አድርግልን። በመድኃኔዓለም ስም እንማጸናሃለን። ክቡር ኮሜዲያን እሸቱ።
እንግዲህ በቀራንዮ መድኃኔዓለም አሁን ያለንበትና ይሄ የተናደው ቦታ ላይ ቀደም ሲል በቀን 21 9ኛ ወር ታሳቢ በማድረግ 2017 ዓ.ም የተጻፈ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይድረስ ለመንፈስ ቅዱስ ልጃችን ለክቡር ኮሜዲያን እሸቱ መለሰ። ከሁሉም በማስቀደም እጅግ የከበረ መንፈሳዊ ሰላምታችን እያቀረብን በሰሜን ወሎ ሀገረ ስብከት በመቄት ወረዳ ቤተ ክህነት በፍላቂት ገረገራ ከተማ አስተዳደር የገረገራ ደብረ ሃይማኖት ቅዱስ ጊዮርጊስ ቀራንዮ መድኃኔዓለም አቡነ ተክለ ሃይማኖት አባ ሳሙኤል ዳግማዊ ዘዋልድባ የተባለው ቤተ ክርስቲያን ካህናትና ሕዝቦች በመጀመሪያ የላቀ ሰላምታችን እያቀረብን የሚከተለውን ሐሳብን እንገልጻለን። በሀገራችን በዚህ በአማራ ክልል ክልላዊ መንግስት ውስጥ በሰሜን ወሎ ሀገረ ስብከት በመቄት ወረዳ ገረገራ በምትባል ከተማ በሚገኘው የሞሰብ ቅርጽ ተራራማ ቦታ ላይ በ2009 ተጀምሮ በግንባታ ላይ ያለውን ህንፃ ቤተክርስቲያን በእግዚአብሔር ፈቃድ በ2013 ዓመት መጥተህ ያየኸው ሲሆን በወቅቱም ከህንፃ አሰሪ ኮሚቴዎችና በተለይ በቦታው ከሚገኙት ሞተው ተነስተው እስካሁን ወንጌልን እያስተማሩ ከሚገኙት አረጋዊ አባት ከባሕታዊ አዳነ ካሳው ጋር በመሆን ይህን ቤተክርስቲያን በተቻለ መጠን ሁሉ ቦታውን በማስተዋወቅ ድጋፍ እንድታደርግልን ቃል የገባህ መሆኑን እያስታወስንህ አንተም በተሰጠ ጸጋ መሰረት በወረዳችን የሚገኙትን የጻድቁ አቡነ አሮን መንክራዊ ገዳም ውሃ እንዲገባ በማድረግ በዚህ በመቄት ወረዳ የሚገኘውን የታጉባ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ግንባታን በማህበረ ጽዮን ወላሊበላ ማህበር አማካኝነት ሙሉ በሙሉ እንዲሰራ ያደረክ መሆኑ ይታወቃል። ይሁንና አንተ በሀገራችን ብሎም በዓለማችን ዘርፈ ብዙ ስራዎች እንዳሉብህ የምንረዳ ቢሆንም አንተም በአካል ተገኝተህ እንዳረጋገጥከው ቤተክርስቲያኑ የተሰራበት ተራራ ላይ በመሆኑ ዙሪያውን የድንጋይ ግንብ ድጋፍ retaining wall ስራ እየሰራን የምንገኝ ሲሆን ይህን ግንባታና የቤተ ክርስቲያኑን አውደ ምሕረት በአርማታ መሰራት እንዳለበት፣ ይህን ካልተሰራ ግን ከ30 ሚሊዮን ብር በላይ ፈጅቶ በመስራት ላይ ያለውን ህንፃ ቤተክርስቲያን ከፍተኛ ጉዳት እንደደረሰበት በመሐንዲስ ስለተረጋገጠ ይህንንም ስራ ለመስራት ህብረተሰቡ አቅም የሌለው በመሆኑ ይህንን ከፍተኛ ችግር በመገንዘብ ከቻልክ ከቦታው ድረስ በመገኘት፣ ካልተቻለ ግን ባለበት በመሆን በተሰጠ ጸጋ አማካኝነት በሀገራችን በዓለም ዙሪያ ለሚገኙ በጎ አድራጊዎች በማስተዋወቅ ይህን ታሪካዊ ቦታ ቤተክርስቲያን ከአደጋ እንዲተርፍልን እንድታደርግልን የተለመደ መልካም ፈቃድህ ይሆንን ዘንድ በታላቅ አክብሮት እንጠይቅሃለን። ይህንን ተግባር በቅርበት እየተከታተሉና እንዲያስፈጽሙልን መላከ ምሕረት ቄስ አክሊሉ ምሕረቴ የላክን መሆናችን በትህትና እንገልጻለን። ከመንፈሳዊ ሰላምታ ጋር የደብሩ ካህናትና ሕዝቦች። ለኮሜዲያን እሸቱ መለሰ የቀረበ አጭር ስነ ጽሁፍ። ይቅረብ ስነ ጽሁፍ ሳይበዛ ትንሽ ለኮሜዲ እሸቱ ሲነጋ ሲመሽ ደምቆ የሚታየው በአፍሪካ አዳራሽ ታየ ስርጭቱ በዜና መሻሽ በሁሉም ሀገሮች ለችግር ደራሽ እምዬ ኢትዮጵያ እንጸልይልሽ እሸቱ ደርሶልሽ ፍሬ ያፈራልሽ አቅመ ደካማውን ደጋፊው ልጅሽ አካል ጉዳተኛ ደጋፊው ልጅሽ የልማቱ አርበኛ ብርቅየው ልጅሽ አፍሪካን አጥግቦ ለዓለም በቃልሽ ለዓለም በቃልሽ። እሱን ያዩ ሁሉ ተደነቁልሽ። ኮሜዲያን እሸቱ መለሰ ከችግር ለማዳን ምን ጊዜ ደረሰ? አገር ለማዳረስ ሄደ ገሰገሰ። የእምነት ተቋማትን የታሪክ ቦታውን ሄደ እያዳረሰ አካል ጉዳተኛን ለይቶ ዳሰሰ። መቋሚያውን ይዞ ልብስ እያለበሰ የአገር ባላደራ እሸቱ መለሰ። በሃይማኖት ታሪክ ቀድሞ የነገሰ አየሩ በረረ ወዴት ደረሰ? መላ ሰሜን ወሎ መቄት ላይ ደረሰ። እሸቱ መለሰ በያለበት ሁሉ ሰማያዊ ሕይወት ጽድቅን ተካፈሉ። በእነታ ጉባቦ በእነ አቡነ አሮን በጻድቁ ሁሉ በደብረ ሃይማኖት በቀራንዮ ላይ ግማደ መስቀሉ ታየ በዘላለም አበራ መስቀሉ በመላከ ምሕረት በነቄስ አክሊሉ። እስኪ ተባረኩ ሁላችሁ በሙሉ የማይታሰበው እንዲህ በቀላሉ ወደ አማራ ክልል ስትገቡ በሙሉ በዓለም የታወቁ ስንት ቅርሶች አሉ። አሮን መንክራዊ ላሊበላ ሁሉ መቄት ወረዳ ላይ ብዙ ታሪክ አለ። እስኪ ብቅ በሉ። ወስብሐት ለእግዚአብሔር። እናመሰግናለን።
እንግዲህ ይህ የተነበበ ላንተ የተጻፈ የክብር ደብዳቤ በረቂቅ ሚዲያ እንዲሁም በሌሎችም ሁሉ ልኬልሃለሁ። በረቂቅ ሚዲያ አሁኑኑ መመልከት ትችላለህ። ገንዘብ ብለህ ቆም ብለህ አስበህ ከዚህ ቀደም ከቢሮ መጥቼ ሰጥቻለሁ። አሁን ከዚህ ከደብሩ ካለው ደብዳቤ አውጥቼ ነው ያነበብኩልህ። በረቂቅ ሚዲያ የታየ መሆኑን እንድታይልና አደራ ልጃችን፣ አደራ ልጄ።
ውድ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ አሁን የምንገኘው በሰሜን ወሎ ሀገረ ስብከት መቄት ወረዳ ገረገራ ፍላቂት ከተማ ቀራንዮ ቤተክርስቲያን ላይ ነው። ያው ትናንትም እንደነገርናችሁ አሁን ታላቁ አባታችን መላከ ምሕረት አክሊሉ የገጠራማዋ ቤተክርስቲያን እየዞሩ ምን ባሳት ምን ጎደላት እያሉ ለብዙ ዓመታት ሲረዱ የነበሩ በእናንተ በልጆቻቸው በምእመናናቸው ከዚያም አልፎ እነ መምህር ቀሲስ ቀለሙ ይህንን ቤተክርስቲያን እዩልን በማለት ወጥ መንገድ ላይ አግኝተው ይዘውና ሄደው ነው ያሉት። ስለዚህ ይህን ቤተክርስቲያን ወልደ መድን፣ ወለተ መድን፣ ወለተ ስላሴ፣ ወልደ ስላሴ የምትባሉ የእግዚአብሔር ልጆች በጣም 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 ብዙዎች ልጆች አላችሁ። ስለዚህ ይህን ቤተክርስቲያን አባታችን አሁን አዝነው እያሉ እያለቀሱ መንገድ ላይ የቤታቸው የዘላለም የአባታቸው ቤት ማምለኪያቸው እግዚአብሔርን የሚያመልኩበት ቦታ ፈርሶ እያዘኑ እኛም አዝነን ያለነው። ስለዚህ የክርስቶስ ወዳጆች ቤተሰቦች ይህን ቤተክርስቲያን ያላችሁ በገንዘባችሁ፣ ጉልበት ያላችሁ በጉልበታችሁ፣ ሙያ ያላችሁ ደግሞ በሙያችሁ እንደ እስካሁኑ ተሰርቶ ተደክሞ ፈርሶ እንደነበረው ሳይሆን ከአሁን በኋላ የዘላለም ቤታችን ሰርተን ለነዚህ ለአካባቢ ምዕመናን እንድናስረክብ በቀራንዮ ላይ በተሰቀለው በኢየሱስ ክርስቶስ እለምናችኋለሁ። ስለ መድኃኔ ዓለም፣ ስለ ድንግል ማርያም።
እንግዲህ ይህንን እንደምታዩት አባቶቻችን ተናግረዋል። ያው አሁን የምታዩት እንግዲህ ይህን ቤተክርስቲያን እንዴት ብሎ ተንዶ እንዴት ብሎ ችግር ላይ እንዳለ የክርስቲያን ወገኖች፣ ክርስቲያን የሆናችሁ፣ ለክርስቲያን ደራሽ የሆናችሁ የእምነት ተከታዮች በአጭር ጊዜ የቤተክርስቲያን እንዲህ ብሎ ማየት የለብንም። በአጭር ጊዜ መፍትሄ እንድናገኝ በቀራንዮ መድኃኔዓለም ስም እዚህ ከተናደው ቦታ ላይ ሆነን ዝቅ ብለን እንለምናችኋለን። በመድኃኔዓለም ስም ዝቅ ብለን እንለምናችኋለን። እንደተባለው ሙያ ያላችሁ በሙያችሁ፣ ገንዘብ ያላችሁ በገንዘባችሁ እንድትደርሱልን በእግዚአብሔር ስም እንለምናችኋለን። በቅዱስ ቀራንዮ መድኃኔዓለም ስም እንለምናችኋለን። እንድትደርሱልን እንጠይቃችኋለን።
ይህን መልእክት ለኮሜዲያን እሸቱ ነው የተላለፈው። በቀራንዮ መድኃኔዓለም አደጋ የገጠመው ቤተክርስቲያን ነውና ኮሜዲያን እሸቱ እንደሚያየው እርግጠኛ ነኝ። አባቶቻችን መልእክታቸውን አስተላልፈዋል። ብዙዎቻችሁ ኦርቶዶክሳውያን share፣ copy link፣ repost እያደረጋችሁ ለሁሉም ኦርቶዶክሳውያን አድርሱልን። ለኮሜዲያን እሸቱም እንዲሁ እንዲደርስ አድርጉልን። እጅጉን ለዚህ ቤተክርስቲያን ተቆርቋሪና ሰሪ የሆኑ ሰዎች ናቸው እዚህ ያገኘናቸው። ቤተክርስቲያኑን በጣም በየቦታው እየሄዱ የሚታደጉ ሰዎች ናቸው። አባታችን መላከ ምሕረት አክሊሉ እጅጉን ነው የምናመሰግናቸው። በጣም በጣም ብዙ ቦታ እየዞሩ ነው የሚያስተምሩትም የሚያሰሩትም። ጉዳት የደረሰባቸውን ሁሉ እየሄዱ አይዟችሁ በማለት በማጽናናት በወንጌል በተለያየ ነገር እየሰሩ ነውና እናንተ ኦርቶዶክሳውያን ግን ይሄን መልእክት share፣ copy link፣ repost እያደረጋችሁ ለሁሉም እስቲ ያደርሱልን። እስኪ ከጎናቸው እንቁምላቸው፣ አይዟችሁ እንበላቸው። ቀራንዮ መድኃኔዓለም ህዝቦቹ ምዕመኖቹ በጣም ተከፍተዋል፣ እያለቀሱ ነው። አባቶቻችን እያነቡ እያለቀሱ ነው። እና ስለዚህ የአባቶቻችንን እንባ መጥረግ አለብን። የምዕመናንን እንባ እንዲሁ ማበስ አለብን። ኦርቶዶክሳውያን በመላው ዓለም የምትገኙ ሁላችሁም ይሄን share እያደረጋችሁ ለሁሉም ኦርቶዶክሳውያን አድርሱልን። እኛ ረቂቅ ሚዲያዎች ነን። በመቄት ወረዳ ተገኝተን ዛሬ እየቀረጽን ነበር። ሁሉም ኦርቶዶክሳውያን share share እያደረገ ሁላችሁም ለህዝበ ክርስቲያኑ አድርሱልን።